ሰላም፣ እንዴት ናችሁ? ዛሬ ደግሞ እስቲ ስሜታዊነትን እንዴት መረዳት ይቻላል በሚል ሀሳብ ዙሪያ እናወራለን። እንግዲህ ከሰዎች ጋር ነው የምንኖረው። ከተለያዩ ሰዎች ጋር እንኖራለን። ከቤተሰብ ጋር እንኖራለን፣ ከጓደኛ ጋር እንኖራለን፣ ከማህበረሰብ ጋር እንኖራለን። በስራ፣ በተለያዩ አጋጣሚዎች በማህበራዊ ህይወት ከሰዎች ጋር interact እናደርጋለን፣ በአንድም በሌላም ማለት ነው። እና በዚህ ሂደት ውስጥ ብዙ ጊዜ ስሜታዊ የሚያደርጉ ነገሮች ይከሰታሉ በማንኛውም ሰው ህይወት ውስጥ። እነዚህን እንዴት ነው approach ማድረግ የምንችለው? አንድ፣ የራሳችንን ስሜት ማለት ነው። ሁለተኛ፣ ሰዎች ስሜታዊ ሆነው ወደኛ ለእርዳታ ሲመጡ፣ ይሄ ብዙ ጊዜ ያጋጥመናል አይደለ? ሰዎች ወደኛ እያለቀሱ ሊመጡ ይችላሉ። በቃ ልባቸው ተሰብሮ ሊመጡ ይችላሉ። ተናደው ሊመጡ ይችላሉ። እያለቀሱ ሊመጡ ይችላሉ። እየተማረሩ ሊመጡ ይችላሉ። ይሄ እንዴት መርዳት እንችላለን? የመጀመሪያ ነገር ወደ ራሳችን ስንመለስ፣ ልክ እንደ ንዴት ሁሉ ስሜታዊ መሆን ስንጀምር ወይ ደግሞ የሆነ ነገር ስሜታችንን እየጎተተ እንደሆነ ስናቅ፣ በተቻለ መጠን ከዛ ስሜት ውስጥ ወጥተን ራሳችንን እንደ ሌላ ሰው ማየት ከዛ ስሜት ጋር፣ ከዛ በኋላ ትክክለኛ የሆነ judgment መውሰድ። ለምሳሌ እየተናደድን ከሆነ ከራሳችን ውስጥ ወጥተን logical የሆነ እይታ አይተን፣ አይ ይሄ እንደዚህ መሆን አለበት ወይ ይሄ እንደዚህ መሆን አለበት፣ ይሄ ነገር ቢቀርስ፣ እንደዚህ ባረገውስ ብለን ልክ logical ሰዎች ሆነን ሌላ ሰው ሲበሳጭ የምናየው እይታ አለ አይደለ? ብዙ angle እናያለን። ይሄ እኮ የሚያበሳጭ ነገር አይደለም እንላለን። አንዳንዴ ይሄ እኮ ስሜታዊ የሚያደርግ እኮ ነገር አይደለም እንላለን። ራሳችን ሲሆን ግን እነዛን ነገሮች የማየት አይናችን ይጋረዳል። ማየት የሚችለው የአእምሯችን part ይጋረዳል፣ ስሜቱ overcome ስለሚያደርግ። ስለዚህ conscious ሆኖ ከዛ ስሜት ውስጥ ራስን እንደምንም አውጥቶ ከስሜቱ ውጪ ሆኖ በሆነ የአእምሮ ክፍላችን ማየት ነው። ወደዛ መልሰን በኋላ ላይ ትክክለኛ የሆነ judgment እንወስዳለን ማለት ነው። ሌላ ሰው ስሜታዊ ሆኖ ወደኛ ሲመጣስ የመጀመሪያው ማድረግ ያለብን ነገር በፍጹም ስሜታቸው ውስጥ ዘሎ አለመግባት። በፍጹም ለእርዳታ ከሆነ የመጡት ስሜታቸው ውስጥ ዘሎ አለመግባት ነው። እያለቀሱ እየተነፋረቁ ሊመጡ ይችላሉ። በቃ ልባቸው ተሰብሮ ወይ ተናደው በቃ ብዙ ነገር ሆኖ ሊመጡ ይችላሉ። የመጀመሪያው ማድረግ ያለብን በፍጹም ስሜት ውስጥ አለመግባት፣ የእነሱን ስሜት አለመውሰድ። አንዳንድ ጊዜ even የተቀመጥንበትን መቀመጫ እያልን ወደዛ ስሜት አለመግባታችንና present መሆናችንን check ማድረግ ያስፈልጋል። ጠረጴዛዎቻችንን መያዝ፣ አልገባውም ስሜት ውስጥ አለሁ ለማለት ያህል ማለት ነው። እነዚህ ነገሮች ቀላል ይመስላሉ፣ ግን ያግዛሉ። እና በኋላ ላይ ከዛ ስሜት ውጭ ሆነን ነው ሁሉንም ነገር ማየት በሚችል አእምሮ ነገሮችን አይተን ለዛ ሰው መፍትሄ መስጠት የምንችለው። ሌላኛው ለሰዎች የመፍትሄ ሀሳብ ስንሰጥ ዝም ብለን የመፍትሄ ሀሳብ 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 ከመስጠት ይልቅ የምናውቀውን ያንኑ የመፍትሄ ሀሳብ ሰዎቹን በጥያቄ መልኩ መልሰው ከራሳቸው ውስጥ እንዲያወጡት ማድረግ ነው። ምክንያቱም እኛ ዝም ብለን የምንሰጣቸው ከሆነ it's gonna be overwhelming። አንደኛ overwhelming ነው፣ ሁለተኛ it's gonna be boring። ምክንያቱም ይሄ የተለመደ ነገር ነው። ሰዎች ሰዎችን ይመክራሉ። Even ማድረግ የማንችለውን ነገር ሰዎችን የመምከር አይነት ነገር ስላለ ሰዎቹ ራሳቸው የመቀበሉ መጠን ዝቅ ያለ ነው የሚሆነው ብዙ ምክር። ስለዚህ ምንድን ነው የምናደርገው? የመፍትሄ ሀሳብ ብለን የምናስበውን ነገር እነሱኑ በጥያቄ መልኩ እንደዚህ ቢሆን ምን ታስባለህ? እንደዚህስ ቢሆን ምን ታስባለህ? እንደዚህ እንደዚህ አላደርግም፣ እንደዚህ እንደዚህ ብታደርግ ምን የሚሆን ይመስልሃል? ለምንድን ነው የማታደርገው? ምንድን ነው ምክንያትህ? እነዚህን ነገሮች እየሰጠናቸው ከራሳቸው ውስጥ የመፍትሄ ሀሳብ፣ ከራሳቸው ውስጥ solution እንዲመጣ አድርገን በኋላ ላይ ራሳቸው እያየናቸው ወደ conclusion እንዲደርሱ ማድረግ የተሻለ መፍትሄ ይሆናቸዋል። አንደኛ ነገር ከራሳቸው የመጣ ስለሆነ ሀሳቡን utilize የማድረግ ዝንባሌያቸው ከፍ ያለ ነው የሚሆነው። ሁለተኛ እኛ ዝም ብለን መካሪ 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 አንሆንም። እንደገና ደግሞ የእነሱ ስሜት ተጋብቶብን የእኛም ስሜት እንዲረበሽ አንሆንም። Thank you።